ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ውድ ለነፍሴ ቲዩብ ቤተሰቦቼ፣ ጉድና ውሃ እያደር ይጠራናል ይሉ የአገሬ ሰው። ሰሞኑ በብራዚል ሪዮ ዲ ጄኔሮ ከተማ የምስጢራዊ ቡድን በይፋ ጭንብሉን ገልጦ የ666ን በአደባባይ ለማስተዋወቅ ሞክሯል። ያንን የሚያሳይ ፕሮግራም ይዘንላችሁ መጥተናል። እስከ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። የዚህ ቤተሰብ አባል የሆናችሁ ደግሞ like፣ share በማድረግ ወደ ዛሬ መርሃ ግብራችን አለፍ። እዚህ ጋር የምትመለከቱት በቅርቡ በብራዚል ሪዮ ዲ ጄኔሮ የተደረገው ዓለም አቀፋዊ ፌስቲቫል ነው። የሪዮ ዲ ጄኔሮ ካርኒቫል በዓለም የሚታወቅ ፌስቲቫል ሲሆን ይህንን ፌስቲቫል ብዙ ጭፈራዎችና ሙዚቃዎች የሚታዩበት ዓለም አቀፋዊ ፌስቲቫል ነው። ይህንን ፕሮግራም ሳምባ ስኩል በሚባል ድርጅት የሚዘጋጅ ሲሆን በውስጡ ከ14 ያላነሱ ማህበራት ይሳተፉበታል። ከእነዚህ ማህበራት መጽሐፍ ቅዱስንና ጌታችን መድኃኒታችን ኢየሱስ ክርስቶስን የሚሳደበው የ666 እና የሚስጥራዊ ማህበር አባል የሆነው ጋቪዮ ኤፊኤል አንዱ ነው። ይህ ማህበር በስራዎቹ ሁሉ የ666 ምልክቶችና የመጽሐፍ ቅዱስ ትምህርቶችን በማንቋሸሽ ትርኢት የሚያዘጋጅ የድብቅ ማህበሩ ቡድን ነው። በዘንድሮ ፌስቲቫል ጭንብሉን አውልቆ በግልጽ Red Paradise ወይም ደግሞ ቀይ ገነት በሚል ርዕስ በክርስቶስና በክርስቲያን ሲዘባበት ታይቷል። በትርኢቱም ኃጢአት የሚባል እንደሌለና የዓለሙ ገዢ ሉሲፈር በአኒሜሽን ወይም ደግሞ በተንቀሳቃሽ ቅርጽ ቀርቶ ዘንዶውን በከበረ ሰረገላ ተሸክሞ ለሕዝብ በአደባባይ አሳይቷል። በእውነትም ፍጻሜው ቀርቧል። አውሬው የነገሰበት፣ ሁሉም ለአውሬው የሚገዛበት ጊዜ ቀርቧል። ቅዱስ መጽሐፍ እንደተናገረው አንተ ግን ባወቅክበትና በተረዳህበት ነገር ጽና እንዳለ በሃይማኖታችን ልንጸና እና ባመንበት ልንቆም የሚገባ ሰዓት ደርሷል። ወደ ቀድሞ ነገራችን እንመለስ። እንደ ጌታችን ሆኖ ሲተውን የነበረው ማንነቱ ያልታወቀ ግለሰብ በመኪና ከአንድ ሰዓት በላይ ለሆነ ጊዜ ተንጠልጥሎ በመቆየቱ ምክንያት የጤና እክል እንደገጠመውና የእሳት አደጋ ሰራተኞች እንዳገኙ ከዚያም ወደ ድንገተኛ ክፍል እንደገባ ተገልጿል።
ስሙን እንዳልጠራ አንደበትም የለ፣ ፊቱንም እንዳላይ ስራ።
ከዚህ በፊት ባደረጉት ፌስቲቫል የአውሬውን ምስል እንደዚሁ ይዘው በመውጣታቸው ብራዚል ከተሞቿ በሚያስፈራ ከዚህ በፊትም ታይቶ በማይታወቅ የጎርፍ መዓት ስትወሰድ ተመልክተናል። አሁንም ግን ብራዚል ከጥፋቷ አልተመለሰችም።
ስሙን እንዳልጠራ
እግዚአብሔር ላይ የቀለዱና እግዚአብሔር ላይ የተዘባበቱ ሰዎች ምን ደረሰባቸው የሚል በጥቂቱ ተመልክተን እንምጣ።
ፊቱንም እንዳላይ ስራ።
ሪካርዶ ኦንፍሬ ኤክስታንታሲዮን። ይህ እውቅ የአሜሪካን ራፐር የ666 ተከታይ እና የሚስጢራዊ ቡድን አባል ሲሆን በ2017 ዓ.ም. በነበረው ቃለ መጠይቅ እንዲህ ብሎ ተናግሮ ነበር።
Fucking years from now, all of these people will be worshiping me. If I don't die, let's hope I don't die.
እኔ በሕይወት ካለው ሕዝብ ሁሉ እኔን ያመልኩኛል። ይህን በተናገረበት በአንደኛ ዓመቱ ማለትም በ June 18 2018 ፍሎሪዳ ዲርፊልድ ቢች አጠገብ ሳለ በዘራፊዎች በሽጉጥ ተመቶ ሕይወቱ ሊያልፍ ችሏል።
እንዳላይ ስራ።
ሄዘር ማክዶናልድ። ይቺ እውቅ የአሜሪካ stand-up comedian በ June 14 1970 የተወለደች ስትሆን ቅዳሜ ምሽት አሪዞና በምትገኝ ቴምፕ በነበራት የ stand-up comedy ፕሮግራም ላይ እንዲህ ብላ ቀልዳ ነበር። ከኮቪድ-19 vaccine ወይም ደግሞ ከኮቪድ-19 ክትባት በላይ በክርስቶስ በሚታመኑ ሰዎች እንዲህ የሚል ቀልድ ተናግራ ነበር። ክርስቶስ ከማናቸውም በላይ እኔን ይወደኛል፣ ምክንያቱም እኔ ክትባቱ ተከትቤያለሁና ብላ በቀለደችበት በዚያች ቅጽበት መድረክ ላይ ራሷን ስታ ትወድቃለች። ይህንን የሚመለከቱት ታዳሚዎች ሁሉ የኮሜዲው አንድ ክፍል መስሏቸው ሲስቁ ነበር። ነገር ግን ይህ በምን ምክንያት እንደተፈጠረ በማይታወቅ መንገድ ራሷን ስታ መድረክ ላይ በወደቀችበት ሰዓት የራስ ቅሏ እንደተሰበረ መረጃዎች ይናገራሉ። ራሷን የሳተችበት ምክንያት ደግሞ እስካሁን ዶክተሮቹ ራሱ ምክንያቱን እስካሁን አላገኙትም። ይህቺ ኮሜዲያን በሕይወት ዘመኗ ሁሉ ራሷን እንኳን ስታ እንደማታውቅ ተናግራለች። ኬንድሪክ ላማር፣ ይህ እውቅ የአሜሪካ ራፐር የአሜሪካ ከፍተኛ ፍርድ ቤት ሴቶች ማስወረድ አይችሉም፣ በአሜሪካ ሕግ ውርጃ የለም ብለው ባወጣው ሕግ መሰረት ብዙ ተቃዋሚዎች ተነስተው ነበረ። ከነዛ መካከል ታዋቂው ራፐር ኬንድሪክ ላማር አንዱ ነበር። ይህንን ሕግ ተቃውሞ ባዘጋጀው ኮንሰርት ላይ የጌታችን የመድኃኒታችን የኢየሱስ ክርስቶስን የእሾህ አክሊል ለብሶ ኮንሰርት አዘጋጀ። እሾህ አክሊሉ ወደ 8000 diamond ያለው ሲሆን የጌታችን የኢየሱስ ክርስቶስን የስቅለቱ ስራ ከሴቶች ውርጃ ጋር አወዳድሮ አነጻጽሮ ለመዝፈን ሞከረ። መድረክም ለብሶት ወጣ። በመድረክም ለብሶት ሲወጣ እንዲህ ብሎ ለታዳሚው ተናገረ። ይህን ለብሼ የመጣሁት አንድ በምድራችን የነበረ ታላቅ ነቢይ ፈርደውበታል፣ በእናንተም ላይ ይፈርዳሉ የሚለውን ለማሳየት ነው ብሎ መዝፈን ጀመረ። በዘፈኑም የክርስቶስ ሞትና የሴቶች ማስወረድ አነጻጽሮ መዝፈን ቀጠለ። በዘፈኑ መሃል ከእሾህ አክሊሉ የማያቋርጥ ደም መፍሰስ ጀመረ። ኬንድሪክ ላማር ማይኩን ጥሎ መድረኩን አቋርጦ ወጥቷል።
ስሙን እንዳልጠራ አንደበትም የለ።
ቶማስ አንድሪው በ February 7 1873 የተወለደ ብሪታንያዊ የቢዝነስ ሰውና መርከብ ሰሪ የነበረ ሲሆን በአየርላንድ የሚገኝ የሄርላንድና ወልፍ መርከብ ፋብሪካ managing director የነበረ ሰው ነው። ይህ ቶማስ አንድሪው በዘመኑ ከነበሩ ትልቅ መርከቦች ብዙ ጊዜ ታይታኒክ ተብሎ የሚታወቀው መርከብ የሰራ ሰው ነው። ከዕለታት በአንድ ቀን ይህ መርከብ ቢሰምጥስ ተብሎ በተጠየቀው ጥያቄ የሰጠው ምላሽ ይህ መርከብ እግዚአብሔር ራሱ እንኳን ሊያሰጥመው አይችልም ብሎ ተናግሮ ነበር። ይህ ግዙፍ መርከብም ከዕለታት በአንድ ቀን ጉዞ በሚያደርግበት ወቅት ምክንያቱ ባልታወቀ ምክንያት መርከቡ ሊሰምጥ ችሏል። ከ1500 በላይ ሰዎችም ሕይወታቸው ሊያልፍ ችሏል። ታንክሪዶ ኖቬስ፣ ይህ ሰው የብራዚል ፕሬዝዳንት የነበረ ሲሆን በፕሬዝዳንታዊ ምርጫው እንዲህ ብሎ ተናግሮ ነበር። 500,000 መራጭ በፓርቲ ካገኘው እግዚአብሔር ራሱ ከፕሬዝዳንትነት አያነሳኝም። ነገር ግን እንዳለው የመራጮቹ ውጤት ቢመጣለትም ፕሬዝዳንት ከመሆኑ በፊት በበሽታ ታሞ ሕይወቱ ሊያልፍ ችሏል።
ስራ
ገላትያን ምዕራፍ 6 ከቁጥር 7። አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና። በገዛ ሥጋው የሚዘራ ከሥጋ መበስበስን ያጭዳልና፣ በመንፈስ ግን የሚዘራው ከመንፈስ የዘላለም ሕይወትን ያጭዳል። ስብሐት ለእግዚአብሔር።
ስሙን እንዳልጠራ አንደበትም የለ ፊቱንም እንዳላይ ስራ ያሳፈረ ታውቆኛል ጥፋቴ ብዙ እንደበደልኩ ትእዛዙን እንደሻርኩ ሕጉን እንደጣስኩ ድንግል ሆይ ስላንቺ ነውና መሐሪ አማልጅ ከአንድ ልጅሽ ከፈጣሪ።